በኢፌዴሪ ፍትህ ሚኒስቴር አስተባባሪነት የተቋቋመው የኢትዮጵያ ፌዴራል ጠበቆች ማህበር ሐምሌ 22 2014 ዓ.ም በጠቅላይ ሚኒስትሩ አማካኝነት የቦርድ አባላቱ መሾማቸው ይታወሳል። የፍትህ ሚኒስቴር ባወጣው መረጃ የተሾሙት የጠበቆች አስተዳደር የቦርድ አባላት በጠቅላላ ወንዶች መሆናቸውና በይፋም ስራ መጀመራቸውን አስታውቋል። የተደረገው ሹመት ላይ ቅሬታ እንዳለበት ጋዜጣዊ መግለጫ በመስጠት የገለጸው የኢትዮጵያ የሕግ ባለሙያ ሴቶች ማህበር ሹመቱ ሀገሪቱ ያጸደቀችውን ዓለም አቀፍ ስምምነቶችና በሕገ መንግስቱም የተደነገገውን የእኩልነት መርህ ያላከበረ ነው። የኢትዮጵያ ሕግ ባለሙያ ሴቶች ማህበር ስራ አስፈጻሚ ሌንሳ ብየና እንደሚሉ ሹመቱ 50% ውክልና የሚጥስ ከመሆኑም አልፎ ሙሉ በሙሉ በወንዶች ብቻ የተያዘ መሆኑን ተናግሯል። በመሆኑም በተደረገው ሹመት ላይ ማስተካከያ ተደርጎ የጾታ እኩልነትና አካታችነት የሰፈነበት የቦርድ አባላት ምርጫ ዳግም እንዲከናወን ጠይቋል።
ይሄኛው የአካታችነት ወይም በተለይ በ bar association በጠበቆች ማህበር ላይ የሚደረግ የአካታችነት ጥያቄ internationally principle ነው፣ እንደ principle ነው፣ መርህ ነው እንጂ እንደ ችሮታ ወይም እንደ እንትን የሚሰጥ አይደለም። ስለዚህ ይህንን consider ማድረግ የነበረባቸው እነዚህ ተቋማትም ናቸው። ሁለተኛ ደግሞ የሲላክ የ gender lens ኡ ወይም ደግሞ የስርዓተ ጾታ አካታችነቱ መላክ ነበረበት ብለን እናስባለን።
አክለውም ከዚህ ቀደም በጠበቆች ማህበር ላይ በተደረገው ምርጫ ሴቶች በኃላፊነት እንደተሾሙ አስታውሰው በቦርድ አባላቱ ላይ የጾታ እኩልነት አለመኖሩ አግባብነት እንደሌለው ገልጿል። ይህ ሹመት አካል ጉዳተኞችን ያካተተ አለመሆኑንም በማንሳት
ፍትህ ሚኒስቴር ማህበራዊ official page ኣቸው ነው ብዬ አስባለሁ። So በሱ ላይ የተጠየቁ ጥያቄዎች ነበሩ። ለምንድን ነው ሴቶችን ያላካተታችሁት እዚህ ምርጫ ላይ የሚለው ጥያቄ ላይ እንደ ምላሽ የተሰጠው ከዚህ ቀደም በ executive ኮሚቴው ላይ ሴቶችን ፕሬዝዳንትና deputy president አድርገን ሾመናል፣ ሴቶችንም አሳትፈናል። ስለዚህ እነዚህን በአመራርነት የማምጣቱን ነገር እዛኛው ላይ አድርገነዋል አይነት connotation ያለው። So ያኛው ደግሞ earned ነው እንጂ right ይሄ የአካታችነት ጥያቄ ወይም መልስ እንደ ስጦታ ወይም እንደ ቸርነት አይደለም የሚሰጠው። ያ earned ነው። ያኛው አንድ ሌላ wing ነው። ሀገራችንም ወይም ይሄ በተለይ ይሄ የስርዓተ ጾታ አካታችነት በዚህ ባለፉት ዓመታት ላይ በጥሩ ሁኔታ እየመጣ በነበረበት ላይ የተገባውን political will ወይም commitment ንም against ይሆናል።
አሁን ላይ በሀገሪቱ በዘርፉ በሕግ ሙያ የተመረቁ ሴት ባለሙያዎች ቢበራከቱም የጥብቅና ዘርፉ ላይ የተሰማሩት አብዛኞቹ ወንዶች መሆናቸውን መረጃዎች ያሳያሉ። በፌዴራል ደረጃ ካሉ 3089 ጠበቆች ውስጥ ሴት ጠበቆች 362 ብቻ እንደሆኑም ይነገራል። በሀገሪቱ የሴቶችን መብት ለማስጠበቅ በበጎ ፈቃደኝነት የሚሰሩ ሴቶች በቦርድ ሹመቱ አለመካተታቸውን አንስተዋል።
እንትኖች በወጡበት immediately ም አንደኛ የኛ ማህበር አንጋፋ የሚባሉ ሴት የጠበቆች ያሉበት ሴት ጠበቆች ሆነው የጥብቅና ስራን ከገንዘብ ማግኛ ውጪ ወይም ከገንዘብ ማግኛ ባለፈ የሀገራችን ውስጥ ያለውን የሴቶችን ጥያቄ ለመፍታት በጎ ፈቃደኞች ሆነው የብዙ ክርክሮችን ፍርድ ቤት እስከ ሰበር ድረስ የሚከራከሩ ይህንን ሁሉ ሲያደርጉ በነፃ ነው ይህንን አገልግሎት የሚሰጡት እኛ ጋር። ስለዚህ እነሱንም ጠበቆች consider ያደረገ አይደለም።
በመሆኑም ፍትህ ሚኒስቴር፣ አዲስ አበባ ዩኒቨርሲቲ፣ ጠቅላይ ሚኒስትር ጽህፈት ቤት፣ የፌዴራል የጠበቆች ማህበር፣ የሲቪል ማህበረሰብ ድርጅቶች የጠበቆች የቦርድ ሹመት ድጋሚ እንዲካሄድ ኃላፊነታቸውን እንዲወጡም ጠይቋል።